ሰዎች የነበሩ ትቼ ወደ ክፍሌ መጥቻለሁ።
ወይኔ እናቴ አስረጅኝ።
የወሬ ጥማት ነው፣ የወሬ ጥማት።
እኔ በቤቴ አሁን ቅመም አድርጌ ሄድበታለሁ።
እሺ፣ ልጁ ያለው ልጅቱ በቦታው የለችም። YouTube ላይ ነው የቀረበው። የቀረበው ምንድን ነው? እሱ የሆነ ነገር አንዳንድ ስራዎች እየሰራው ነበረ። እሱ ስላልተሳካልኝ ባጃጅ ገዝቼ ልሰራ ስለሆነ ብር ላኪልኝ ብዬ አልኳት። የተጋባ ነው በተክሊል ነው አለ፣ በቤተ ክርስቲያን ማለት ነው። ከዛ ወደ አረብ ሀገር ሄደች። አረብ ሀገር ከሄደች በኋላ እኔ መስራት እፈልጋለሁ፣ አንዳንድ ነገሮች እየሰራሁ ነበር ስላልተሳካልኝ አሁን ባጃጅ ገዝቼ መስራት እፈልጋለሁኝ። ስለዚህ ብር ላኪልኝ ስላት ባጃጅ ደግሞ በኢትዮጵያ አሁን ላይ ስንት ብር እንደሆነ አስሊው 550,000 ብር ነው የኢትዮጵያ ማለት ነው። ከዛ ልጅቱ ለቤተሰብ ልክ ያለሁኝ ብላ እምቢ አለች። አልክም አለች። በቃ በጥቅሉ አልክም አለች።
እሺ
በቁርባን እሺ፣ ይቅርታ አድርጉልኝ፣ እኔ ሙስሊም ነኝ አላቅም፣ እንትን እንዳትሉ በቁርባን ነው። አውሽ እኔ እንዳትነካኩኝ እሺ።
እሺ።
ከዛ መጨረሻ ላይ ባጃጅም አልክም አለችው 200,000። ከዛ ድጋሚ ደግሞ 200,000 ብር ላኪልኝ ይላታል ሰውየው። ዞሮ ዞሮ ብር ነው የሚፈልገው። ላኪልኝ፣ ለአንዳንድ ለስራ ፈልገዋለሁ ላኪልኝ ምናምን ሲላት ልጅቱ አትልክም የምትለው ሰርተህ በራስህ ሰርተህ ጥረህ ግረህ ተለወጥ ስራ ነው የምትለው። ከዛ ሰውየው ደግሞ እሷ ብር ልካለት እንዲሰራ ነው የሚፈልገው። እሷ ደግሞ እኔም እዚህ አረብ ሀገር ምንድነው ነው የምትሉት? እንዴት ነው ነገሩ?
አባውቃ ዝም ብለሽ አውሪ። እነዚህ ጨረዛ ምጣም ልጋጣ
እሺ ከዛ
አታቋርጭ ነፍጠኛ፣ ሂጂ።
ሂጂ።
no no እያሉ ከዛ መጨረሻ ላይ እንደዛ አለችው።
ታያቸው፣ አውቀው ነው አውቀው ነው ታያቸው።
ከዛ ልጅቱ ብር አልሰጥም ነው በጥቅሉ፣ ምንም አይነት ገንዘብ አልሰጥህም፣ ስራ ጥረህ ግረህ ሰርተህ ራስህ ስራ በራስህ ተቋቋም፣ አልሰጥም ነው ብሩን በቃ አልሰጥም፣ አቋሟ ምንም አይነት ገንዘብ አልሰጥም። በቃ ትክክል የሚልም አለ። እውነቴን አልሰጥም አለችው። ከዛ ሰውዬ ደግሞ የመጀመሪያ ጊዜ የባጃጅ ጠየኳት እምቢ አለችኝ፣ ወሽመጤ ተቆረጠ። ከዛ የሁለተኛው ደግሞ 200,000 ስላት እምቢ አለችኝ፣ ወሽመጤ ተቆረጠ። ወሽመጤ አንድ አይኑ ሁለቴ ወሽመጡ ተቆርጧል ሰውየው።
እውነቷን ነው። ማርያምን ሁለቴ ነው ወሽመጡ የተቆረጠው።
ከዛ ወሽመጡ ከአንድ አይኑ ሁለቴ ወሽመጡ ተቆረጠ። መጨረሻ ላይ እሷ ወደ ሀገር ቤት ገባች። ወደ ሀገር ቤት እንደገባች ቀጥታ ፍች እፈልጋለሁ ነው ያለችው። አልፈልግህም፣ ምንም የምፈልገው ነገር የለም፣ ፍች እፈልጋለሁ አለ። ጀግና ናት ነው የምለው እኔ ለእሷ side ነው የሚይዘው። ይቅርታ አድርጉልኝ። ጀግና የሴት ወንድ ወንድ ያሳድጎ ወንድ እዚህ ያደረሳት ወንድ የወለዳት ጀግና ናት።
አይ ነፍጠኛ የረሳሽው ብዙ አለ። እኔ ራሱ የሰማሁት ስሚ፣ no እሱን አለምሽ ወሽመጥ ያልሽው ትክክል ነሽ።
የራሴ አቋም ነው።
ጠያቂዋ ራሱ ሁለቴ ነው ወሽመጥ የተቆረጠው ብላ ጠየቀች።
እሺ
ጥያቄ አለኝ።
ሁለቴ ነው ጉጭዬ፣
ቆይ
አዎ ወሽመጡ
ወሽመጡ ሁለቴ ነው የተቆረጠው። ትክክል ናት።
ይሄ ከባድ case ነው። ለቀልድም አይማቀው ድረስ በተክሊል ቆይ አንድ ጊዜ ነፍጠኛ፣ ቆይ ቆይ እኔ አልሄድበትም።
አዎ፣ በ YouTube እኮ ነው ጉጭዬ፣ እንደፈለግሽ እጅበት። ሰውየው በ YouTube ነው ያስተላለፈው። እሺ ሂጂበት።
ጥያቄ ነው የምጠይቀው። ከማውቀው ድረስ
በተክሊል የተጋባ ልትይ ነው ጉቺ?
በኦርቶዶክስ እምነት ካላመነዘረ በስተቀር፣ ካላመነዘረ ወይም ካላመነዘረች በስተቀር እኮ በኦርቶዶክስ በተክሊል፣ አዎ በተክሊል ያገባ ፍቺ የለም።
በቁርባን ነው የተጋቡት። ወይ ካልሞተች ወይ ካልሞተች። አዎ
ከተሳሳትኩ ፍቺ እንደሌለ አውቃለሁ። በተክሊል ምን ማለት ነው?
ይቅርታ እኔ ስለማላቅ ነው። በቁርባን ነው ብለዋል። እኔ ስለማላቅ ነው።
አንቺ ምን ባለው ዝም በይ ያልኩሽ ነፍጠኛ፣ ዝም በይ ያልኩሽ ስለማታውቂ
ይቅርታ።
አንቺ ስሚ ጉቺ፣ በቁርባን ነው በተክሊል በምር ያገባችሁ? Comment ጻፉ።
በሁለቱም ቁርባንም ፍቺ
ያው ነው ቁርባንም
ያው
የለም ማለት
ተክሊልም እኮ ያው ነው ማሬ።
ያው ልክ ነሽ።
ያው ነው።
ያ ቁርባንም ተክሊል
እንደውም ቁርባኑ ይከብዳል ይመስለኛል ከተክሊል አይደለ ነው። ተክሊል አንደኛው ብቻ more የከበደ ነው።
ያው
ድንግል መሆን አለብሽ የትኛው እንደሆነ ባላውቅም
እሱ በእንትን ነው ማሪ፣ በቁርባን መሰለኝ። በተክሊል ደግሞ ያኛው ነው። እሺ ቀጥይ።
ብር ጠየቀኝ ተብሎ ፍቺ ድረስ የሚያስኬድ አይደለም። በዛ ልክ ሄደው ከተጋቡ ማለት ነው። Because of ምክንያት ፍቺ ድረስ የሚያስኬድ አይደለም ካላመነዘረ በስተቀር።
እኔም እንደዛ ነው ያልኩት።
ከሴት ይዛዋለች ወይስ ከሴት እንትን ብሏል አላውቅም። ይሄ እንደዚህ እንደ ቀልድ ራሱ የሚወራ እንትን አይደለም። ለምን ሃይማኖት ነክ ነገር ስላለው ከባድ ነው ለኔ። ይሄ
እኔ በደንብ አድርጌ በሁለቱም መንገድ አብላለዋለሁ። በሃይማኖቱ በሴትየዋም በሰውየውም።
ማሬ ግን እዚህ ጋር አዎ ከባድ ሊሆን ይችላል። በሁለቱም በቁርባንም ይሁን በተክሊል ከባድ ነው።
ሃይማኖት
ግን ደግሞ እሷ እዛ ጋር ሄዳ ሰርታ ለመለወጥ ከሄደች ድረስ አንቺ የሰራሽውን ሰርተሽ አስቀምጪ፣ እኔም ከዚህ እየሰራው ደግፍሻለሁ ማለት ነው እንጂ የነበረበት።
አይኸውልሽ ስሚኛ ማሬ፣ እንደ ሃይማኖቱ ይኸውልሽ፣ እንደ ሃይማኖቱ ከሄድን በገንዘብ ከተለያዩ፣ በሃይማኖቱ ጉዳይ ከሄድሽ በገንዘብ ከተለያዩ አግባብ አይደለም።
ወይ
ገባሽ? ቃል ስገቢ እንዲህ ነው። ቤተክርስቲያን ሄደሽ እኮ ቃል ስገቢ ቢነጣ ቢነትብ ምን ቢል አብሬው ከጎኑ ላልለይ ነው የምትዩ ብለሽ ነው የምትምዩ።
አዋ በድክመቱ፣ በጥንካሬው፣ በጉብዝናው፣ በሁሉ በማጣቱ በማግኘቱ ላልክደው
ገባሽ? ቢነጣም በማጣቱም ቢደህይም ከነ ሀብቱ ከነምኑ ከነ ሁሉ ነገሩ ላልለየው ላልጠላ ላልጸየፈው ብላ ነው ቃል የምትገባው። ገባሽ አይደል? ከመጽሐፍ ቅዱሱ ካየሹ ማለት ነው። እና ገንዘብ ቢሆን በተክሊል ተጋብተው እሱ እያጭበረበራት ከሆነ፣ ኃጢአት ምንድነው በገንዘቧ እንደዚህ ፈልጓት ምናምን ከሆነ፣ በቁርባን ተጋብተው እሷ እግዚአብሔር የስራውን ይስጠው ብላ ገንዘብ ስለሆነ ገንዘብ ጠፊ መጪ ነው። ገብቶሻል? መስጠት ትችላለች። Okay እንደ ባል አለመስጠትም ትችላለች።
ትችላለች ገንዘቧን። ገንዘብ ከሆነ
ግን መለያየት ደረጃ ቁርባን ደረጃ ከሆነ መለያየት ይከብዳል።
ደረጃ
በቤተ ክርስቲያኑ ካየሹ፣ በዚህ ደግሞ በእንትኑ ደግሞ ካየሹ፣ በእኛ ደግሞ ወሬ ምናምን በ TikToker ካየሹ ደግሞ ደግ አደረገች ነው የምለው። ለምን ወንድ ልጅ ሰርቶ ጥሮ ግሮ ይብላ ብዬ ነው የማምንበት። ገባሽ? በሃይማኖቱ ግን ከሆነ እሷ ጥፋተኛ ናት።
እኔ ደግሞ አንድ ጥያቄ አለኝ። Okay፣ ይሄ ሰውዬ ባል ነው፣ ከሃይማኖት ውጭ ራሱ እናስብ ከተባለ ማለት ነው። Normally purpose አድርጎ ገንዘቧን ለመጠቀም ብሎ ካልሆነ በስተቀር፣ ገባሽ ወይ አሞት ወይ ደግሞ up and down እኮ ሰው ህይወት ላይ ይኖራል። ቸግሮት ምናምን ከሆነ ይሄ ዝም ብሎ የምትቀልቢው ጎረምሳ እኮ አይደለም ማለት ባል ነው፣ ያውም ህጋዊ ባል፣ ገባሽ? እንኳን ተክሊልን የሚያህል ድረስ የሄደን ሰው just ገንዘብ ጠየቀ ተብሎ በሃይማኖት አባት ማስመከር ትችላለች። እኔ አሁን ሙሉ ታሪኩ አልገባኝም፣ ግን ተክሊል የምትለዋን ስለሰማሁ ነው።
እሱ guys በገንዘብ ብቻ ነው የተለያዩት። በደንብ አስረዱኝ።
ወይስ cheat
ነው ሌላ case እንዳይኖረው ማሬ፣ cheat እያረገባትም እንዳይሆን፣ ልጁ ጠጪ ሳይሆን አይቀርም።
Cheat እያደረገባትም ከሆነ እኮ በማስረግ አረጋግጣ ከሆነ cheat አድርጎባታል guys።
አርጎባታል። እስኪ በደንብ አስደረግ።
ፍቅረኛ አለው ይላሉ።
ፍቅረኛ አለው። ስለዚህ
ልጅቷ የሆነ ነገር ሳታይ መጀመሪያ ላይ እኮ ከሀገር ስትወጣ እኮ ሰርታ ልትልክለት ነገሮችን አንድ ላይ ብቻ ለብቻዋ ሰርታ ልትወስደው አይደለም ብሩን ከሀገር የወጣችው። እንደዛ ሳይሆን የሆነ ሌላ ከጀርባው እዚህ social media እሷም ተናግራለች። እዚህ social media የማልናገረው ነገር በህግም ተይዟል ነገሩ። እዚህ social media የማልናገራቸው ነገሮች ብዙ ነገሮች አሉ ብላለች። ልጅቷንም ሰምቻታለሁ ስትናገር፣ እዚህ የማልናገረው በህግ ነገሩ ስለተያዘ እዚህ መናገር የማልፈልገው ብዙ ነገር አለ ብላለች። ያ ማለት ከጀርባው ሌላ ነገር አለ።
አሁን ይኸውላችሁ በደንብ አድርጋችሁ ንገሩ። እነዚህ ሰዎች በሃይማኖት ከተጋቡ፣ በሃይማኖት ውስጥ ተጋብተው ከሆነ የሚያስፈልጋቸው በሽምግልና በምናምን ተስተካክሎ ለራሳቸው ማጥያት ነው ያደረጉትኝ። እውነትም እንደ ሃይማኖትም እንትን ያሉትኝ ገብታችኋል። በገንዘብ የተለያዩ ከሆነ በሽምግልና በምናምን በእንደዚህ በሃይማኖት ሰዎች ምናምን ተነጋግሮ ምር የሚባለው ቢመለሱ፣ በሃይማኖት ግን ያልተጋቡ እንደዚህ በቁርባን ምናምን ከሆኑ ደግሞ ቢፋቱም እኔ ምንም አይመስለኝም።
በገንዘብ ቤታዬ፣ በገንዘብ ምክንያት ከሆነ ገንዘቧን አለመስጠት በሃይማኖት አባቶች ማስመስከር ማስመከር ምናምን ይቻላል።
ጉዳይ የታሰረ ነገር ያ
ገባሽ? Just ገንዘብ ጠየቀኝ ብሎ እንኳን በተክሊል የተጋባሽውን ትዳር አይደለም በዚህ በህጋዊ እንኳን የተጋባሽውን ትዳር
በደንብ አስረዱን፣ በደንብ ያስረዱን። ጉቺ go ማማ፣ በደንብ ያስረዱን።
ማሬ ምን መሰለሽ፣ አሁን ሌላ there is something፣ ምክንያቱ እዚህ ጋር ላያግባባቸው የቻለው ሌላ ነገር ይችላል ሊሆን ይችላል። እዚህ ጋር ሚዲያ ላይ ሲመጡ በገንዘብ ሆነ፣ ግን cheat የሚያደርግባት ከሆነ፣ የሚጠጣ ከሆነ፣ ሌላ ነገር ካለ ላያግባባቸው ይችላል።
ይኸውልሽ
እኛ የምናየው ያለን የተሰጠንን ብቻ ነው የምንሰማ ያለ ነው።
ይኸውልሽ በእኛ በኦርቶዶክስ ሃይማኖት ማለት ነው። ስሚ፣ በእኛ በኦርቶዶክስ ሃይማኖት አንድ ሰው በቁርባን ወይም በተክሊል ከተጋባ ለስከው ተጋባ የሚፋታው ወይ በሞት ሲለያዩ ወይም ደግሞ እሷ ወይም እሱ ሲማግጡ ካመነዘሩ ብቻ ነው።
አይፋታም። Yeah.
ከዛ ውጭ ግን በምንም ታሪክ ሊለያዩ አይችሉም። በምንም ታሪክ። ወይ መከራ!
እሱንም እንሰማለን። እስኪ ቆይ።
እንዴ ኤቨን, come here ማማ።
ይሄ ሚዲያ ስንት ነገር አሰማን። ትዳር መቀለጃ።
እኔ ግን ያልገባኝ ከየትኛው ፋሽን ተመቶ ነው አሁን ይሄ እንደዚህ ሚዲያዎች ላይ ማለት ነው ባልና ሚስቶች እየመጡ እንደዚህ ከመቼ ጀምሮ ነው ማውራት የጀመሩት የቤት ገበናን?
ቆየ።
ጉቺ።
አዎ፣ የእናቴ አባቱ ማውራት የጀመረ ቀን እኮ ነው
እኔ አሁን ብሞት ብሞት የቤቴን ገበና አላወራም፣ ከነ ችግሬ ነው እንትን የምለው። እንዴት ነው የሚያወሩት ነው እኮ እኔ ያልገባኝ ነገር።
ተስማምቷቸዋል። በጣም ውስጣቸው ነው።
ለምን ለነጋቸው ለነጋቸው አያስቡም ወይ?
ወንድማቸውን እዚህ
ለነጋቸው አያስቡም ወይ? እንዲህ አደባባይ ነገ እኮ ትዳር አለ፣ ሌላ ሊያገቡ ይችላሉ፣ ሌላ ህይወት አለ ምናምን አያስቡም? ጉቺ ክርስቶስን።
አደባባይ ላይ እንዴት የቤተሰብ ገበና ይወጣል?
Normalize ማሪ አሁን ላይ ካላወሩ ነው normal የማይመስላቸው። ከኔ ህይወት እንድትማሩ ብዬ ነው ብላ ገብታ እናቷን ታማለች። የኢትዮጵያ ሕዝብ ከኔ ህይወት ሳይማር ይቅር፣ ሳይማር ይቅር። እናታችሁን ገብታችሁ የምታሙ ጉዶች ናችሁ። ቆምዬ ነው። ማን ነው በቤተሰብ ያልተበደለ? ሁላችንም እኮ ህመም አለን በቤተሰብ ግን ደምደም አንዴ እናታቸውን አባታቸውን ወንድሜ በልቶኝ ብለው ቁጭ ብለው እኮ የሚያሙ ናቸው።
ጭራሽ ቤተሰብ
ከኔ እንድትማሩ ብዬ ነው። ሁሉ በቤተሰብ የተበደለ ነው። ግን ቤተሰብ ሬት ላይ
ሚዲያ ነው የወጣው ወይ መድኃኒዓለም።
ሰምተሽ አታውቂም? እንኳን የቤተሰቤን የ boyfriend ኤን አልነግርሽም። ሚዲያ ላይ ማለት ነው እንዲያርጎ
እኔ ጉቺ እንደ ቤታ ከነገርሽኝ እንኳን ተይና በቤተሰብ ተይ boyfriend እኔ ብሞት አልኩሽ።
እናታቸው ያማሉ ገብተው
እኔ ብሞት ቤተሰቦቼ ቢበድሉኝ ነው። አይበድሉም እኮ አይባልም። ቤተሰብ አያጠፋም አይሳሳትም እኮ አይባልም እኮ። በደንብ የእናትሽ ልጅ እንኳን እህቶችሽ እንኳን ይበድሉሻል እኮ። ግን ከውጭ ሰው መቼም መቼም ቢሆን ስጋዬ ይሻላል ብዬ ነው የማስበው። ገባሽ? ብሞት አላማምንም።
ከዛ ደግሞ ማለት ነው ሳያፍሩ ሄደው ያወሩበትን ቤት መውቀስ ይፈልጋሉ። ማንም አልጠራችሁም። 1000 ጊዜ አንድ ቁጥር ጽፈሽ ነው የምትገቢው። 1000 አበባ ሰጥተሽ ምን ልንሰማ ነው ሲባል እናትሽን ነው የምታሚ። ምን ልንሰማ ነው ሲባል አባትሽን ነው የምታሚ፣ ወንድም እህትሽን። ከዛ ሳታፍሩ አይናችሁን በጨው አጥባችሁ እኛው ራሳችን ሚዲያ ላይ ያለነው ደግሞ ማንን እንወቅሳለን? ገብታችሁ ያማችሁበትን ቤት እኔም መተሽ ብታወሪልኝ ላዳመጥሽ እችላለሁ። ሞቅ ደመቅ በቅ ካለልኝ ቤቴ ምን አገባኝ? አንቺ ልታወሪ መጀመሪያ ሄዳችሁ የምታወሩበት ቤት ስለ ራሱ personal life ይነግራችኋል። ስለ ራሱ ጉድለት ያሳያችኋል። ማን ስለ ማን ስለ ህይወቱ አውርቶላችሁ ያውቃል? የምታወሩትን ነገር ወቁ። የኢትዮጵያ ሕዝብ ከአንቺ ህይወት አይማርም። ዣሚ አይማርም።
ወዴት ወዴት እየሄድሽ ነው ወይዘሪት?
እግዚአብሔር ነው ቤታ መልሰው የሚወቅሱትን እኮ ብታይ አንቺ ጉድ ነው የምትይው። ሌላው ሰው ማንን ይወቅሳል? ይሄ አሁን እኔ መጥቼ live ሽ ላይ ስለ ራሴ ካወራሁልሽ ለምንድን ነው አንቺ የምትወቀሽው? ንገሪኝ።
እንደዛ ያስማማኛል። ማለት አሁን ለምሳሌ ጉቺ
አዳምጪኝ አንድ ጊዜ ቤታ እያልኩ እያለቀስኩ ካወራሁልሽ ልትሰሚኝ እኮ ግድ ነው። ገባሽ? ባትሰሚኝም ትወቀሻለሽ በዚህ ህዝብ፣ ስትሰሚኝም ህዝቡ ይወቅሳል። What does it mean? እንዴት ሰው እናቱን ያማል? እንዴት ሰው ወንድም እህቱን ያማል? አባታቸውን ብር ልከን ይሄን ያህል ተበላል። ቤተሰብ የማይበላው ሰው የለም። ሁላችን ካወራን በቤተሰብ ህመም አለን። ስህተት ያላጎደለብን ቤተሰብ የለም። ግን ቤተሰብ ቤተሰብ ነው። እዚህ ጋር ከምታዩ 1000 ሰው እናትና አባት እናትና አባት ነው።
ስሚ ጉቺ
ወይ በዛኛው
እኔ ማይመቸኝ ምን እንደሆነ ታውቂያለሽ? የማይመቸኝ እንደ ቤታ ማለት ነው። አሁን ለምሳሌ አንዳንድ ሰዎች ቤት አለ አይደለ? የራሳቸው live ከፍተዋል ምናምን የራሳቸው ነገር አላቸው። ሰዎች ይሄዱና ስለነዛ ሰዎች ስለ ራሳቸው ሄደው ያወሩና ወይ የሚሰማቸው ሰዎች አቀባበሉ እንደጠበቁት ካልሆነ ምናምን ወይም ደግሞ ሌላ ሰዎች ካሉ አሳሚዎቹን ምናምን ይተቻሉ።
ያ
እኔ ያንን አልቀበልም። ጉቺ እኔ መጥቼ አንቺ ጋር አልቅሼ ተንዘብዝፌ አልቅሼ መጥቼ ህመሜን ስሚኝ አዳምጪኝ ካልኩኝ እኔ ልወቀስ አልችልም።
እኔም እኮ እሱን
ተወቃሿ የራሷን ቤተሰብ እንትን በግድ ጎርጉረሽ አይደለም ስለ እናትሽ ስለ አባትሽ ንገሪኝ የምልህ በራስሽ ፍላጎት ነው።
እንደው ቤታ ባትሰሚኝም ደግሞ ይህ ህዝብ እንደሚያወቅስሽ ታውቂያለሽ። ጉቺን ህመሟን ልትነግራት ስትሄድ እንዲያርጋ አባረረቻት ትባያለሽ። አልሰማም።
ቅድም አንዱ 10 ጊዜ ኮሌጅ ተማሪ ነኝ ያለ comment ኡ ሲሞላ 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 mute አደረኩት። ሞልቶት ነው እንግዲህ ማለት ነው። ምን አለ ቢረዳ ክፋትሽ ምናምን ይሉሻል። ገባሽ? ወይም ደግሞ አንቺ እሺ ብለሽ ደግሞ ብታስገቢ ሌላ ሰው ተቀያሪ ነው የሆነ ብቻ ምክንያት አጡ እና like የራሳቸው ችግር ነው፣ የአውሬዎቹ ችግር ነው እንጂ የሰሚዎቹ ምንም ያጠፉት ነገር አለ ብዬ
ምን ችግር አለው? 10 ጊዜ ቤትሽ እኮ የሀገር ሰው ነው የሚመውተው። በየቀኑ አንድ አይነት comment እንደዛ ብለው ሲጽፉ comment ኡ ጭራሽ ይሞሉታል። Copy paste እያደረጉና mute አደርጋለሁ። ጉቺ mute አደርጋለሁ
አንድ ሰው ፈልጎ የራሱን ገበና ካወራ ሰሚ ሊወቀስ አይችልም። አለቀ አለቀ። እርጂም በተለይ ደግሞ ሲሻል እርጂም ብለሽ ሄደሽ ደግሞ ሰው
እኮ። ሁላችንም እኮ ሙሉ ለሙሉ በቤተሰቦቻችን ደስተኛ ነን ማለት አይደለም። ብዙ የምናወራው ብዙ ነገር በራሳችን አለ። የሁላችንም ግን ቤተሰብ ቤተሰብ ነው። ነገር ልትታረቂ ትችላለሽ፣ ነገሮች ሊስተካከሉ ይችላሉ። Social media ደግሞ ተቀርጾ ምናምን የሚቀመጥ ነገር ነው እና በዛው በዛው በቤተሰብ በምንም በምንም ችግራችሁን ብትፈቱት ነው እንጂ የሚሻለው social media ላይ አመታችሁ ስለ ቤተሰብ ማውራት አግባብ አይደለም ነው እያሉ ያሉት።
Guys፣ ከሌ ከከሌ እያላችሁ እዚህ ስም አትጥሩብኝ። እኔ የራሴን opinion የተናገርኩት አይመለከተኝም። እዚህ ስለምትጽፉ
ኧረ እኔ ማርያምን እኔ ስለሚዲያ ለማውራው ስለሌላ
እንደ ሚዲያ ነው ያየሁት፣ እንደ ሚዲያ የተረዳሁትን የራሴን የተናገርኩት አይመለከተኝም። እኔ ከሌ እንዲህ ያለች፣ ከሌ እንዲህ ያለች የራሱን የራሳቸውን የጭንቅላት
እኔ እኮ ባላሰብኩበት መንገድ ነው የሚመጣው። ኧረ ተው ውዶች፣ እኔ ስለ ሰው አላነሳው። እኔ ያወራሁትኝ like ስለ ሚዲያዎች ምናምን ነው። Like ሰዎች ብዙ ጊዜ ይተቻሉ፣ ገብታችኋል። እነሱ ባላጠፉትኝ ይተቻሉ። ሰው ወዶ ሄዶ ከነገራቸው እነሱ ምን ያድርጉ? እኔም ቢሆን እንዴ አንድ ሰው መታ ጉቺ አሁን ህመሜን ስሚኝ ተረጂኝ ብትለኝ እሺ ብዬ እንትን እላለሁ። አልሰማሽም ደግሞ ምን አይነት ክፉ ነሽ እንደዚህ ሰው ችግር ውስጥ ሆኖ ከፍቶት ቢመጣ ሊነግርሽ ሲል እምቢ አልሽ ይባላል።
የዛሬ ላይ የ social media ሰው ማለት ነው ልንገራችሁ፣ social media ላይ የምታውቁት ሰው ዛሬ ላይ አይደለም ሚዲያ ላይ ሄዳችሁ ችግራችሁን ነግራችሁት ጓደኛ መስሏችሁ በውስጥ ቀርቧችሁ እንኳን የከፋችሁትን ያዘናችሁትን ነገር share አድርጋችሁለት ክፉ ቀን ጠብቆ የሚያወጣ ነው ዛሬ ላይ ሚዲያ ላይ ያለ ሰው። ለዚህ ሰው ነው እንግዲህ ሚዲያ ላይ ቁጭ ብላችሁ ህመማችሁን የምታወሩት። ያውም ቤተሰባችሁን አትሙ at all። ቤተሰብ ቤተሰብ ነው። ማንም የጠራችሁ የለም። ፈልጋችሁ ነው የምትሄዱት ሁላችሁ። እኔ ሄጄ ቤታን አስገቢኝ ብዬ ገብቼ አልቅሼ እንዲሆንኩ ስላት አልሰማም ብላ ብታስወጣኝ እናንተ ናችሁ የምትበሏት። እንዴት እንዲህ ታደርጋታለች ብላችሁ ሰምታ ብታዳምጠኝ ደግሞ ሚዲያ የያዘውን አይለቅም። Record ተደርጎ የዩቲዩብ መሸቀያ፣ የቲክቶክ viral መሽከርከሪያ ነው የሚሆነው። ከዚህ ሁሉ እኔ ዋጥ ባደርግስ? እናንተ ይዛችሁ የወጣችሁትን ሚስጥራችሁን ማንም አይደብቅላችሁ። ስለዚህ ሰው አትውቀሱ።
እኔ አሁን ከእንትና የሚመቸኝ አለ፣ ያው ከአንቺ ጋር ባትስማሙ ግን ያሁን ከሀቢባ አንድ የሚመቸኝ ነገር አለ። ምን መሰለሽ የሚመቸኝ? ምን ብላ ትናገር የሰው ልጅ እኔ አሁን ሰዎች ብዙ ጊዜ የሆነ ነገር ይወቅሳታል ነው የሰው ልጅ የድሮ አሁን የድሮ ታሪክሽ አለ አይደል? ያለፍሽበት ያሳለፍሽው ታሪክሽን እንዲህ እንዲህ እኮ አሳልፌ ከዛ አሳልፌ አሁን እዚህ ላይ ጥሩ ላይ ደርሻለሁ ምናምን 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 ብሎ የሰው ልጅ ቢያወራ ችግር የለውም። ግን ወደፊት የሚመጣበትን ወይም ደግሞ አሁን የተፈጠረበትን ግን ማውራት አግባብ አይደለም የምትለው ነገር እኔ ይመቸኛል። ማርያምን ነው የምልሽ ጉቺ፣ አንድ ሰው ያለፈበትን ታሪክ ስሚ፣
መሰለሽ አሁን ለምሳሌ ሰዎች ማጠንከሪያ የሚሆን ነገር ይሄ ከመሬት ተነስተው ትልቅ ደረጃ የደረሱ ሴቶች አሉ አይደለ?
ልጨርስልሽ።
ከኢትዮጵያ አረብ ሀገር መጥተው ለፍተው ሰርተው ገንዘብ ይዘው ከሆነ ነገር ከዛ ከማዳም ቤት ወጥተው የራሳቸውን ትንሽ ነገር ከፍተው ሚዲያም ላይ የሚሸጡ ብዙ ልጆች እኮ እናያለን። እንደዛ አይነት ሌሎቹ የሚያንጽ ነገር ገብተሽ ብታወሪ ችግር የለም። ለሌሎቹም ሴቶች ሞራል ስራዬ ብለው ገብተው ቤተሰብ የሚያሟሉ እኔ እኮ
እሱ እኮ አልኩሽ እኮ አሁን ላይ የተፈጠረባቸውን ነገር የሚያወሩ ሰዎች፣ ያላለፈ ታሪካቸው የሚያወሩ ሰዎች አይመቹኝም። ገብቶሻል አይደለ? ነገ በዛች ነገር ተይዞ ያለፈ ታሪክሽ ቢሆን ችግር የለውም። ይሄ እኮ ያለፈ ታሪኳ ነው፣ አልፋ እኮ አሁን ጠንካራ ናት ተብለሽም እንትን ትያለሽ። ያለፈ ታሪክሽን ብታወሪ ምንም ማለት አይደለም። አሁን የሚፈጠር ግን እሱ የራስሽ ችግር ነው። በዛ ላይ ደግሞ ሌሎቹ ሊወቀሱ አይችሉም። አዳማጭ ሊወቀስ አይችልም። በቃ
At all ግን እኔ እንግዲህ ቤት አንቺ ታውቂያለሽ we're not okay፣ ግን somehow ሰውን ያለ ስሙ ስም አልሰጥም።